ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር ፕሬዝዳንት ሙላቱ ተሾመ የEFPD ስራ አስፈጻሚ ቦርድ ሰብሳቢ፣ ክቡራን ሚኒስትሮች፣ ክቡራን የክልል ርዕሰ መስተዳድሮች፣ የብሔራዊ ምክክር ኮሚሽን ዋና ኮሚሽነር፣ ክቡራን አምባሳደሮች፣ እንዲሁም የተጋበዛችሁ እንግዶች፣ የንግድ ማህበረሰቡ ተወካዮች፣ ክቡራትና ክቡራን፣ ለአንድ አገር እድገት መሰረት ከሆኑት መካከል ሰላም፣ የኢኮኖሚ እድገትና ዲሞክራሲ ዋና ዋናዎቹ ናቸው። ለየትኛውም ሀገርና ማህበረሰብ የሰላም አስፈላጊነትና የሰላም እጦት የሚያመጣው ችግር ተዘርዝሮ ሊገለጽ የሚችል አይደለም። ለእኛ ይህ ንድፈ ሀሳብ አይደለም። ያየነው፣ የኖርንበት፣ እየኖርንበት ያለነው ነው። ሰላም የሁሉ ነገር መሰረት፣ የየትኛውም የእድገትና የልማት እቅድና ተግባር ወሳኝ አካል ነው። ሰላም መዳረሻ ብቻ ሳይሆን መነሻም መንገድም ነው። የሰው ልጅ ወጥቶ የሚገባው፣ ሰርቶ የሚያፈራው፣ ከቦታ ቦታ የሚንቀሳቀሰው፣ ንግድ የሚያካሂደው ሰላም ሲኖር ብቻ ነው። እንደ ማህበረሰብ፣ እንደ ቀጠና ዘላቂ ግንኙነት የሚኖረው ሰላም ሲኖር ነው። ለዚህም ነው ሰላም የየትኛውም ማህበረሰብ ክፍል አጀንዳ መሆን ያለበት። ለዚህም ነው ከነባራዊው ሁኔታ በመነሳት ከ4 ዓመት በፊት ፕሬዚደንት ሆኜ ስመረጥ ባደረግኩት ንግግር፣ 18 ደቂቃ የፈጀ ንግግር፣ ሰላም የሚለውን ቃል 25 ጊዜ ያነሳሁት፣ አደራም ያልኩት በቋፍ ላይ ያለ ጉዳይ ስለነበረም ነው። ሰላም እንደተባለው ከራስ ይጀምራል። ሰላም ብቻውን አይመጣም፣ ይገነባል እንጂ። በአስተሳሰብ፣ በምግባር፣ በተግባር በየጊዜው የሚገለጽ ነው። በተመሳሳይ ሁኔታ ልማት ለሰላም መኖር በራሱ ቅድመ ሁኔታ ነው። ሰላምና ልማት የተሳሰሩ መሆናቸው በሰላም እጦት በሚቸገሩ ሀገሮች በግልጽ የሚታይ ነው። በሁለቱ መካከል መስተጋብር እንዳለ ከታወቀ ሰንብቷል። በሰላምና ልማት መካከል sequencing አለ ለማለት ያስቸግራል። የተሟላ ሰላም ከተገኘ በኋላ አይደለም የልማት አጀንዳ የሚከፈተው። እኩል መጓዝ መቻል ይኖርበታል። ለዚህ ነው በሁለቱ መካከል መስተጋብር፣ ትክክሉ ትርጉም እንደሆነ አላቅም፣ ግን nexus አለ ተብሎ የሚነገረው። አሁን ብዙ በዓለም አቀፍ ደረጃ ይሄ ነው እንግዲህ የሚባለው። ይህ በሰላምና ልማት መካከል ያለው nexus ዛሬ ደግሞ የሰብአዊ ጉዳይ ታክሎበት ስለ triple nexus ነው ግንዛቤ እንዲያዝ እየተደረገ ያለው። ይህ ማለት ተመጋጋቢ ናቸው። አንዱ ሲጨርስ ሌላው የሚጀምር አይደለም። በመሀል ላይ መሰናከል ካለ ሌላው ገብቶ የሚፈጽመው ነው። መተባበር እንዳለባቸው፣ በጋራ መስራት እንዳለባቸው፣ በ silos እንደማይኬድ የሚያመለክት ነው። እኔ ራሴ ካየሁት ልነሳና ከፈቀዳችሁልኝ በመካከለኛው አፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ መልእክተኛ ሆኜ ስሰራ አማጽያንን ትጥቅ ለማስፈታት፣ ብሔራዊ ምክክር ለማድረግ ወዘተ በርካታ መሰናክሎች ገጥመው ነበር። የህዝቡም የንግዱም ማህበረሰብ ኑሮ በየጊዜው እያሽቆለቆለ ነበር የሚሄደው። መገበያየት አይችሉም፣ መውጣት አይችሉም፣ ግንኙነት የለም። ዓለም አቀፍ በረራ አንድ ብቻ ነው በሳምንት ያለው። ሲቸግረኝ አዲስ አበባ መጥቼ ከኢትዮጵያ አየር መንገድ ጋር ተነጋገርኩ። ኢትዮጵያ አየር መንገድ መካከለኛው አፍሪካ አካባቢና ወደ ምዕራብ ሲሄድ በመካከለኛው አፍሪካ ሪፐብሊክ የአየር ክልል ውስጥ ነው የሚያልፈው። ለምንድን ነው የማትወርዱት? ብታገናኟቸው ከሌላው አፍሪካ ጋር፣ ከሌላው ዓለም ጋር ይሄ ብዙ ሊሰራ ይችላል። ሰላም የለም ተብሎ ነው። አጥንታችሁ ብታዩት አልኩኝ። በቶሎ አጠኑት፣ በረራ ጀመሩ። ኬንያ።